መቼም ከዚህ ሌላ አማራጭ ያላቸው አይመስለኝም። እንደምታውቁት አራት ልጆች አሉኝ። በዚህ ላይ እናንተን ሁለቱ ልጆች ጨምሮ ማሳደግ በጣም ይከብዳል። ትልቁ እኔ ጋር ሆኖ ትምህርቱን ይማር። ለትንሹም አታስቡ። NGO አነጋግሬለታለሁኝ። እነሱ ወስደው በጥሩ ሁኔታ ያሳድጉታል።
ላ ሐውለ ወላ ቁወተ ኢላ ቢላህ።
ልጆቼ ከእምነት ውጭ እንዲያድጉ ትጠይቂኛለሽ? አንቺ ሴት ስላሰብሽልን እናመሰግናለን። አሁን እባክሽ ይህንን ቤት ለቀሽ ውጪ።
ምን ካልሰጡ አይሰደቧል። ለመሆኑ ያለበትን አይተዋል? ይህም ቤት ሆኖ ውጭልኝ ይባልልኛል?
ኧረ አክስቴ።
በየሰዓቱ የምሰግድለት አላህ አላህ የምትለው ጌታ ለምን አልደረሰልህም? እኔ ነኝ እንጂ የማያርመኝ። በሰላሙ ጊዜ አትምጪ አትድረሽብኝ ስትለኝ የየቴ ልጅ ነይልኝ ስትለኝ ነው ያንን ሁሉ ቂሜን እርግፍ አድርጌ ትቼ መምጣቴ። ስሚ፣ ሰውዬሽን ሰምተሽዋል? ካሁን በኋላ ወይ ከኔ ወይ ከዚህ አስቀያሚ ህይወት ሳትመርጭና ሳትወስኚ መተሽ እንድትነፈርቂብኝ አልፈቅድልሽም።
በፍጹም በፍጹም አልመጣብሽም። አንቺ እኮ ሁሌም ስርዓት የለሽም። ጭራሽ ጭራሽ ራስሽን ከባሌ ጋር ታወዳድሪያለሽ። ትላንት ቢሆን ይህንን አትይንም ነበር። አንቺን እርጂኝ ማለቴ መሳሳት የገባኝ አሁን ነው። ውጪ! አልሰማሽውም? ባሌ እኮ ቅድም ነው እንድትወጪ የጠየቀሽ። ውጪ ከቤቴ!
ምን? አንቺም ደገምሽልኝ? እናንተንስ ይበላችሁ። የሚያሳዝኑኝ እነኚህ ህፃናት ናቸው እንጂ።
አትንኪ።
የአባቱ ልጅ።
ለምን ሀሊማ፣ ለምን እዚች ሴትዮ ጋር ሄድሽ? ዓላማዋን እያወቅሽ በእርዳታ ስም ልጆቼ ከእምነቴ ውጭ እንዲያድጉ ትጠይቅ። አላህ ይቅር ይበለን። ሀሊማ፣ አንቺ ግን ለምን ለምን?
እና ምን ላድርግ? ጨነቀኝ። እና ዝም ብለን በረሃብ እንለቅ? አንድም እኮ የሚረዳን ሰው የለም። ማርዬ፣ እኛስ እሺ፣ ህፃናቶቹ ማርዬ፣ የቀረን እኮ መንገድ ላይ ወጥቶ መለመን ብቻ ነው።
ልጆቼ ከእምነቴ ውጭ ከሚያድጉ 100 ጊዜ መንገድ ዳር ወጥቶ መለመን እመርጣለሁ። ከዚህም በላይ ሞቴ። አስታውሽ አስታውሽ ሀሊማ፣ ሁሉም ነገር የሚሆነው በአላህ ፍቃድ ብቻ ነው። አላህን ብቻ እንመካ።
ማርዬ፣ ፈተናችን እኮ በዛ። አላህ ሆይ በቃ በለን፣ በቃ በለን።
ያ አላህ፣ አንተ የአዛኞች ሁሉ አዛኝ የሆንከው ጌታ፣ አንተ ሰሚም ተመልካች የሆንከው ጌታ፣ የፈተናችንን ማብቂያ ጊዜ አቅርብልን። ላደረግልን መልካም ነገር ሁሉ ምስጋና ይገባ።
ወይዬ።
ቢላልስ?
ቢላል እዚሁ ነበር። ፈለከው?
አዎ፣ እንዲያሸኝ ፈልጌ ነበር።
እሺ ጠርቼው ልምጣ።
አቤት።
ሁሌም ቢሆን ታላላቆችና አቅመ ደካሞችን ማገዝ አላህ ይወዳል። እሺ፣ አንተም ብትሆን በቻልከው መጠን ለማገዝ ሞክር። እሺ።
ማማ ላግዞት?
ትችላለህ? መልሽ።
አማርዬ ቢላልን እኮ አጣሁት። የት ሄዶ ይሆን?
አትስጊ፣ የትም አይሄድም። እዚሁ ሰፈር አንድ ቦታ ሲጫወት ይሆናል። ባት ቅድም ስንጯጯህ ሰምቶ ከፍቶት ይሆናል።
ይሆናል።
በሉ ማማ ሰላም አለይኩም።
ቆይ የኔ ልጅ ሳንቲም ልስጥህ። ስንት ልክፈልህ?
ሳንቲም እንዲከፍሎኝ አይደለም ያገዝኩት፣
ለምን አገዝከኝ ታዲያ?
ታላላቆች ማገዝ አላህ ስለሚወድ ነው።
ማን ያስተማረህ የኔ ልጅ?
አባቴ
ስምህ ማን ነው?
ቢላል።
ቢላልዬ የራበህ ትመስላለህ። ና ግባና ምግብ ልስጥህ።
እሺ።
ለምን
ጨነቀኝ።
እና ዝም ብለን በረሃብ እንለቅ?
ምን ነው ቢላልዬ፣ ብላ እንጂ።
አይ ምግቡን ይዤ መሄድ እችላለሁ?
ምን ነው ለምን እዚህ አትበላም? ፈራኸኝ እንዴ?
አይ ከወንድሜ ጋር መብላት ፈልጌ ነው።
ካልክስ ይጨመርበት።
ኧረ ይበቃል።
ግድ የለም ሙኒራ፣ እንጊ ጨማምር አድርገሽ በፌስታል አድርጊለት።
እመት
እሺ
አሰላሙ አለይኩም ማማ።
ቢላልዬ በላ አትጥፋ። ምግብ በምትፈልግ ሰዓት እየመጣ ውሰድ።
ስራ እየሰራሁ ከሆነ እሺ።
ምን ትሰራለህ?
አጥባለሁ፣ ሱቅ እላካለሁ፣ አትክልት አጠጣለሁ።
እንዳልክ የኔ ልጅ ግን አትጥፋ እሺ።
አሰላሙ አለይኩም ማማ።
ወአለይኩም ሰላም። ደህና ሁንልኝ።
የት ሄደህ ነው ቢላልዬ? አስጨነቅከኝ እኮ። ከየት አመጣኸው?
አይ ከማማ ፋጢማ ዕቃ ከብዷቸው አገኘኋቸውና።
ማን ናቸው? መቼ? እንዴት አገኙ?
እቃ ከብዷቸው ከታክሲ ወርደው አገኘኋቸውና ምግብ ሰጡኝ።
ጀዛ ጀዛ የስራዬ ጀዛ እጅ እግሩ ተሳስሮ ታሞ የተረታ ምን አማራጭ አለው ያለ አላህ እርዳታ? መመኪያ መሸሻ የሁሉ መከታ መጠጊያ ያንተ ነህ።
ገንዘቡም አለቀ። ምን አይነት አረመኔ ጨካኝ ሰው ነህ! አንድ አመት ሙሉ በሽተኛ ወንድሜ የት ደረሰ ብለህ አትፈልገውም? ቢያንስ በምን አይነት ሁኔታ ላይ ነው ያለው ብለህ አትጨነቅም?
አንቺ ብዙ የማታውቂው ነገር ስላለ በእኔና በወንድሜ መካከል አትግቢ ብዬ ደጋግሜ ነግሬሻለሁ። ደግሞ ስለምንድን ነው የምፈልገው? ሲቸግረው ይምጣ ብዬ ለሽማግሌዎቹ ነግሬያቸው ነበር። ቢደላው ነው እንግዲህ።
ያማ እንደማይሆን በሚገባ ታውቀዋለህ። ገንዘቡ በሙሉ አንተ ጋር አይደል ያለው?
በቃሽ፣
ቢያንስ ልጆቹና ሚስቱ አያሳዝኑ?
በቃሽ፣
ዳሩ ለገዛ ወንድሜ ያልሆንከው ለማን ትሆናለህ?
አቁሚ ሀናን፣ በቃ።
አላቆምም። ምን ያክል እንደተቀየርክ ታውቀዋለህ? በስራ እያማኘ በወር ውስጥ አንድ ቀን አንድ ቀን እንኳን የማትመጣበት ጊዜ እንዳለ።
ለስራ ጉዳይ ዱባይ፣ ቻይና ስለምመላለስ ነው።
አትዋሽ። ምክንያት ያ ብቻ ሳይሆን ከነዛ ከማይጠቅሙ ጓደኞቹ ጋር ሆነ የምትሰሩትን አላህ ይወቀው።
እና ምን? ዝም ብለሽ አትቀላምጂ፣ ቀላማጭ።
ብቻ በአንተ ምክንያት በእኔና በልጆቼ ላይ አላህ በላው እንዳይወርድ እፈራለሁ። መታኝ። በጣም ጥሩ። ከቀን ወደ ቀን ወደ አላህ ትመለሳለህ፣ ትሻሻላለህ ብዬ ታግሼ ነበር፣ ግን አልሆነም። እንዳትጠጋኝ፣ እንዳትጠጋኝ። ከአሁን በኋላ ያውልህ ቤት ወደ እናቴ ጋር መሄድ እፈልጋለሁ።
ዘገየህ እኮ ቢላልዬ።
ነገ ግን አልዘገይም፣ እየሮጥኩ እመጣለሁ ኢንሻአላህ።
ቢላልዬ ሰላም አለይኩም።
ወአለይኩም ሰላም።
ማማ ዛሬ ዘገየው?
በፍጹም የኔ ልጅ።
ማማ ለምን ሊስትሮ አልጀመሩም?
ወዬ፣ ምን አልክ ቢላል?
አዎ፣ እኔን የሚያካክሉ ልጆች እኮ ሲሰሩ አይቻለሁ። እኔ ከነሱ አላንስም። ለባባ ሕክምና ገንዘብ ያስፈልግ አይደለ?
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
ቤት
በጣም ነው እሺ የምወድህ።
እኔም በጣም ውድድ አደርግሃለሁ።